ስለዚህ አንዱ ምንድን ነው፣ ለመሸጥ አንተ የምታምንበትን ነገር ነው መሸጥ ያለብህ። አንተ የምታውቀውን የምትወደውን ነገር ስትሸጥ ሰዎች በጣም ይገዛሉ። ዝም ብለህ ለብር ብቻ የምትሸጥ ከሆነ አይገዙትም ማለት ነው። ስለዚህ ማንበብ አለብህ፣ መጠየቅ አለብህ። ጸሐፊው ማነው? ስለምንድን ነው መጽሐፉ የሚወራው? ሙሉን ለማንበብ አንዳንድ ጊዜ ታጣለህ። ገባ? ግን ገረፍ ገረፍ እያደረግ ማንበብ ራስን ማስተማር መቻል አለብህ። እንግሊዝኛው ቢከብድ ከሀሁ ጀምር፣ ቀስ ብለህ ቋንቋውን ተማር። ከብሩ በላይ እነዚህ መጽሐፎች የሚሰጡ እውቀት በጣም ትልቅ ነው። ስለዚህ ብዙ ሰዎች እንዲገዙ ከፈለግ ጸሐፊዎችን ማወቅ አለብህ። ለምሳሌ አሁን ማይልስ ይባላል። እኔ አሁን አወራው አይደለ? የማይልስ መጽሐፎችን እወቃቸው። ገባ? ሌላም ጸሐፊ ካለ የእሱን መጽሐፎች እወቃቸው። ከዛ ምንም የማያውቅ ሰው ልትሸጠው ስትል ለልጁ እንዲገዛ ማድረግ ትችላለህ። ስለዚህ ታሪክ በማውራት ይሄ ለምሳሌ የሚያወራው ስለ እምነት ነው የሚያወራው። ገባ? ስለ እምነት ስታወራው እምነት የጎደለው ሰው ይገዛሃል ማለት ነው። ማታውቀውን ነገር መሸጥ አትችልም።
ትክክል ነው።
ስንት ዓመት ሆነ አሁን እዚህ መሸጥ? ስንት ቀን ሆነ?
ወር ራሱ አልሞላኝም።
ወር እንኳን አልሞላህም።
ገና ነው።
Wow! ግን እንዴት ነው ሰው ይገዛ?
እያየሁ ነው ገና እዛ አማርኛዎችን እያየሁ ነው፣ እያነበብኩ ነው።
ከየት ነው የመጣኸው?
ክፍለ ሀገር ነው።
ከክፍለ ሀገር ከየት?
መራዊ።
እ?
ባህር ዳር።
ባህር ዳር። Okay። አይዞህ በርታ። ብዙ ሰዎች እንደዚህ ይሸጣሉ። Like ግን smart ሁን፣ ጎበዝ ሁን፣ ሰዎች ጋር አውራ፣ ተግባባ። አሁን like እኛ አሁን ሶስት መጽሐፍ አስገዛህ፣ አሪፍ ነው። ገባህ? ምን ጎበዝ ብትሆን ደግሞ አራትም አምስትም ስድስትም ልንገዛ እንችላለን።
ትክክል ነው።
ገባ? እና ሰዎች የሚገዙት መጽሐፉን ሳይሆን አንተን ነው። አንተን ነው የሚገዙት መጀመሪያ። ገባ? ስለዚህ ጓደኛ ሁን፣ አውራቸው፣ ተጫወታቸው፣ አላማህን አጋራቸው። ከባህር ዳር እንደመጣ፣ የቤት ኪራይ እንደምትከፍል፣ በቀን ስንት ብር እንደምታገኝ፣ ወደፊት ምን መሆን እንደምትፈልግ just አውራቸው ሰዎች። ገባ? ታሪክህን ስትነግራቸው ከመጽሐፉ በላይ አንተን መደገፍ ይፈልጋሉ። ይህን መጽሐፍ ይዘህ ተሸክመህ ነው የምትዞረው።
ትክክል ነው። ቅድም ራሱ አንድ ሰው እንደዛ ብሎ ነው የገዛው። ሰርቆ ከሚበላ አንተ የምትሰራው ነው የምገዛ ብሎ ጨምሮኛል። ብር 50 ብር ሰጥቶኛል።
ለአንተም ጭምር ጋር ሰጠ። በጣም ጎበዝ አየህ። ስለዚህ አሁን ምንድን ነው፣ መጽሐፍ የሚያነቡ ሰዎች ደግሞ አሪፍ ሰዎች ናቸው። ገባ? መጽሐፍ የሚያነቡ ሰዎች አእምሯቸው ላይ የሚሰሩ፣ like ጥሩ አመለካከት ያላቸው፣ በጎ አመለካከት ያላቸው ሰዎች ናቸው። ሲገዙ ዝም ብለህ አትተዋቸው፣ አውራቸው ዝም ብለህ። ገባ? ገባ? ሌላ ጊዜ ስታገኘኝ እኔ ለምሳሌ ያን መጽሐፍ አነበብከው ምን አገኘህበት ብለህ ብትጠይቀኝ ነው፣ እዚህ ሰፈር ካገኘኸኝ ምን አገኘህበት ብትለኝ ያገኘሁትን እነግርሃለሁ። Plus ደግሞ ከሌላ ሰው ጋር ከምገዛ ከአንተ ጋር እገዛለሁ። ሱቅ ካላቸው ሰዎች ከምገዛ ከአንተ ብገዛ አንተን እየደገፍኩ ነው። ስለዚህ ንግድ ላይ ተግባቦት ቁልፍ ሚና አለው። መግባባት ምን ማለት ሰዎች ጋር መግባባት። አሁን የገጠር ልጆች ይፈራሉ ብዙ ጊዜ ማለት ነው። እዚህ ከተማ ሲመጡ ደፋር መሆን አለብህ። ማውራት መቻል አለብህ። አንተ ተማሪ ነህ እዚህ ከተማ ውስጥ ትምህርት ያለው ትምህርት ቤት ብቻ አይደለም፣ ተማሪ ነህ። ገባህ? ከማን ነው የምትማረው? ከኔ ነው፣ ከእሷ ነው፣ ከአስተናጋጁ ነው፣ ከደንበኞች ነው፣ መጽሐፉን ከሚሰጥ ሰው ነው። የምትማር ከሆነ በተለይ ደግሞ ትምህርት ትማር ነበር? ስንተኛ ክፍል ነበር?
9 ወደ 10።
በጣም ስለዚህ ABCD ታውቃለህ? Brother፣ ዝም ብለህ ይሄን መጽሐፍ ማንበብ ጀምር። Dictionary ይኖራቸዋል፣ ግዛ። አለክ? በጣም ጥሩ። በቃ በቀን 5 ቃል 10 ቃል ቀስ እያደረክ አጠራቅም። የዛሬ ዓመት ይሄንን መጽሐፍ እንደው 100% እንደኔ ባትረዳ 20% ወይም 30 50% ብትረዳ ከዚህ ውስጥ የምትወስደው ነገር ብዙ ሀብት እንድትገነባ ያደርጋል። እንዳትሞኝ። ከአንተ ሰዎች መጽሐፍ ገዝተው ባለሀብት ይሆናሉ። እኔ መጽሐፍ ለመግዛት ብር አውጥቼ ነው የምገዛው። አንተ ግን ማታ ጊዜ ማንበብ ትችላለህ። ገባ? ነገ እዛ ትሸጠዋለህ።
ሸጠዋለሁ።
ይሄ የሚገርም opportunity ነውና በእኔ ይሁንብህ። መጥፎ ነገር ምንድን ነው? አሁን ስታነብ አሁን ብር የለም። አሁን ለምሳሌ ብር ትሰጥሃለህ፣ ብር አሁን ይመጣል። የእውቀት ብር ግን ቆይቶ ነው የሚመጣው። ህንፃ ያስገነባሃል፣ መኪና ይገዛልሃል፣ ጥሩ ትዳር ያስመሰርትልሃል። ስለዚህ ቁጭ በልና ከዚህ ይሄ አሁን ብር አውጥተን ስንገዛ ለምንድን ነው የገዛነው? የሆነ ነገር ልናገኝ ነው። አንተ ግን ሳትከፍል ማግኘት ትችላለህና ቀስ እያደረግህ መጽሐፍ ጸሐፊዎችን እወቅ፣ መጽሐፍ ውስጥ ያሉ ሀሳቦችን እወቅ። ገባህ? ተረዳ። በእርግጠኝነት የዛሬ ምናምን ዓመት ስለ ገንዘብ እውቀት ያለው፣ ስለ ራሱ እውቀት ያለው፣ ስለ ፈጣሪ እውቀት ያለው፣ ስለ መጽሐፍ እውቀት ያለው ሰው ትሆናለህ። እውቀት ያለውን ሰው ደግሞ ሰው ላይ ይፈልጋል። እዚህ ከተማ ውስጥ ምን እጥረት እንዳለ ልንገርህ፣ እውቀት ያለው ሰው እጥረት አለ። ይዘኛ ትክክለኛ እውቀት መጽሐፎቹ ቁጭ ብሎ አንብቦ ነገሮች እንዴት እንደሚሰሩ የሚረዳ ሰው ብዙ አይደለም። ይዘኛል። አንተ ከነዛ መካከል ከሆንክ ከዲግሪ በላይ ነው፣ ዶክተር ከመሆን በላይ፣ ብዙ ብር ከመያዝ በላይ ነው። ትክክለኛ ኃይል እውቀት ላይ ነው ያለው። ስለዚህ አትሞኝ። ዛሬ ማታ ጀምር። እኔ እዚህ ስመጣ ጠይቀሃል። ዛሬ ማታ ጀምር። እዚህ ገጹ ዝም ብለህ እኔ ድሮ ሳነብ እንዴት እንደማነብ ልንገርህ።
መጀመሪያ ያነበብኩት Think and Grow Rich የሚል መጽሐፍ ነው። 11ኛ ክፍል ነው። ምንም አይገባኝም፣ ግን የሆነች ነገር እረዳለሁ። ሰው ነህ፣ አእምሮ figure out ያደርጋል። የሆነች ትንሽዬ ነገር እረዳለሁ። ገባህ የምልህ? ያቺ ትንሽዬ ነገር ነች እየተጠራቀመች እየተጠራቀመች ትልቅ የምትሆነው። ብዙ ሰዎች ለምን እንደማያነቡ ልንገርህ። ይህን መጽሐፍ እንግሊዝኛ አልችልም አላነብም ብለው ይተዋል። ቢያነቡት እኮ አንድ ሀሳብ ያገኛል። ተንሻፎም ቢሆን ማለት ነው። ከዛ ብቃት እያደገ ይመጣል። ነገ ስታነብ እያደገ፣ ተነገ ወዲያ ስታነብ እያደገ እያደገ ይመጣል። የሆነ ጊዜ ላይ perfect ተናጋሪ፣ በጣም የሚገርም አድማጭ፣ ቋንቋውን የሚረዳ፣ የመጽሐፉን ጨዋታ የተረዳ ሰው ትሆናለህ። ያኔ ማንም አያቆምም። ይሄን ከተማ ትቆጣጠረዋል። ገባህ? ይሄን ከተማ የሚቆጣጠሩት የገጠር ልጆች ናቸው። እንዳንተ ተሰደው የመጡ፣ በቤት ክራይ የኖሩ፣ ሊስትሮ የሰሩ ሰዎች አሁን ይህን ከተማ የሚቆጣጠሩት እነሱ ናቸው። ህንፃ ያላቸው ሰዎች፣ ዛሬ ሀብታም የምትላቸው ሰዎች የዛሬ 30 40 ዓመት ወደኋላ ብትሄድ ሊስትሮ የሚሰሩ፣ ቆሎ የሚያዞሩ፣ ሎተሪ የሚያዞሩ ሰዎች ናቸው። የእነሱ ልጆቻቸው ናቸው አሁን የሚጎርሩት እንጂ እነሱ ሰዎች ሲነሱ ድሃ ናቸውና please ይህንን ነገር እውቀቱን እንዳትዘነጋ፣ በጣም አንብብ፣ መረጃ ሰብስብ። ማንም አይችልም። በጣም ምርጥ ቦታ ነው እግዚአብሔር ያስቀመጠ። ስም ማን ነው? እ?
በቀለ።
በቀለ ይላል። Wow በቀለ፣ ደስ ብሎኛል ስላዋራው። ጥያቄ አለ? ጥያቄ የለም። በቃ እመጣለሁ፣ እጠይቃለሁ፣ check አደርጋለሁ። በቃ ይመችሽ bro። Thank you። እሺ።
አመሰግናለሁ።
Okay, thank you።